ያው እንግዲህ ዩቲዩብ ቪዲዮ ለመስራት ቦታዎችን እያዘጋጀው ነው። ምክንያቱም ከትምህርት ጋር ምንም ነገር አይመችም ታውቃለህ። አሁን ደግሞ exit ምናምን እያነበብን ስለሆነ exit እንደውም ነበር አስቤ የነበረው ለምን ለ exit vlog አልሰራም ምናምን ብዬ ነበረ። ግን በጣም library ው በጣም crowded ነው በሰው ምናምን እና ዛሬ ራሱ አሉ ቪዲዮዎች፣ በእርግጥ መፖሰት የሚችሉ ቪዲዮዎች ምናምን አሉ የተሰሩ ቪዲዮዎች። ግን እነዛን ቪዲዮዎች ራሱ የሆነ ትንሽ edit ማድረግ ምናምን አላ ያው ጀማሪ ስትሆኝ editing ም ትንሽ ሰዓት ይወስድብናል። እና አሁን እስኪ ምንድን ነው ያሰብኩትኝ የሆነ ቪዲዮ ነበር የሆነ ሰዓት ላይ የቀረጽኩት ቪዲዮ እና እሱ ምን ያስፈልገዋል? እንትን sound ያስፈልገዋል ቪዲዮ እና ለቪዲዮ sound ልሰራ ነው። ትንሽ ያሰብኩት ምንድን ነው አንድ 20 ደቂቃ ምናምን ይፈጅብኛል ይመስለኛል። እንደዚያ ነገር library መግባት ነበረብኝ፣ ግን አንድ 20 ደቂቃ ይጠይቃል። ቦታ እያስተካከልኩ ነው። Oh my God, I'm shaking. እና ትንሽ ላውራችሁ እስኪ። እና ቤተሰብ ትንሽ ያስቸግራል። በቃ ደግሞ ካሜራው ምንድን ነው አጠረብኝ። ጭራሽ በፊት ሲዘጋው እንደዚህ ያደርገዋል። እና አሁንም ትንሽ ከፍ አላለልኝ። በጣም አስቸገረኝ ካሜራው እና ብዙ ነገር ላወራ ብዬ ነበረ። ካሜራው ደግሞ ትንሽ አስቸገረ። ካሜራ ስለ ስልኬ ማለት ካሜራው ትንሽ ሀሳቤ ምንድን ነው የሰራኋቸው ቪዲዮዎች መፖሰት አልቻልኩም። በቃ አንደኛ እዚህ ጋር አሁን ስትሰሪ የሆነ ቪዲዮ ምናምን ቪዲዮ የተሰራው ቪዲዮ edit መደረግ አለበት፣ edit መደረግ አለበት፣ የሆነ በደንብ መታየት አለበት። ማለት አውቃለሁ ሰውን የሚመጥን ምናምን ጊዜውን የሚመጥን ቪዲዮ እየለቀቅኩ አይደለም። ያው ግን ያው ካለመጀመር ካለመስራት አይሻልም። ያደረግኩት ያለሁት ነገር ይሻላል በሚል ነው። ይቅርታ content ኦቹን ይዞ ምናምን ለመስራት አቅም ስለሌለን ምናምን ሳይሆን የአቅም ጉዳይ አይደለም። የአቅም ጉዳይ ሳይሆን የጊዜ ጉዳይ ነው። ጊዜ አሁን 11ኛው ሰዓት ላይ ነው። Exit ተፈታኝ ነን ምናምን ነገር። ስለዚህ ያው እሱን ማንበብ አለብን እና እንደዛ ስለሆነ ብዙም እና ብታዩት ደግሞ ምንድነው አሁን ግቢ ምናምን ላይ አረ በጣም ነው በቃ የሚገርማችሁ ነው። በቃ ተማሪው tension በቃ አብዷል። በቃ በ tension የምሬን ነው የምላችሁ። Remedial ኦቹን ብታይ GC ብታይ ምናምን ይገርማል። በጣም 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 የሚገርማችሁ እና ቢሰራ በጣም አሪፍ viral የሚወጣ ቪዲዮ እንዳውም የሚሰራ ነበረ። ግን ምንድነው እንትን ሆነ ታውቃለህ፣ ሰዓቱ ለእኛ በቃ የሚመች ነገር አይደለም። እና ደግሞ አሁን እዛ ጋር ልቅረጽ ምናምን ብትል tension የበላው ተማሪ ትላለህ። እና library ው በቃ ቀንም ሌሊትም በቃ ሙሉ ነው። በቃ ሙልት በቃ ኧረ በጣም ይገርማል። እና እንደዛ ነው። እኛም ደግሞ ትንሽ ያው load አለ ትምህርቱ እሱን ነገር ነው በቃ በቀን አንድ ትምህርት ምናምን ለመጨረስ ነው በቃ እየታገልን ያለ ነው ምናምን አያልቅም ምናምን በቃ ትንሽ ያው እንደምታይ ከስቻለሁኝ ያው ግድ ነው እና እንደዛ ስለሆነ ነው በዚህ በጣም busy ስለሆነ ነው ቪዲዮ እየሰራው ያላደለሁት እንጂ የተሰሩ ቪዲዮዎችም ነበሩ። እነሱን ቪዲዮዎች ለማዘጋጀት ራሱ በጣም time በጣም ይወስዳል እና እንደዛ ስለሆነ normal በጣም አሪፍ አሪፍ ቪዲዮዎች አሉ ለቃቸው ያሰብኩት። ግን እስከዛ የቪዲዮን አላማ ረስቼዋለሁ። አሁን ከዚህ ይሄን ቪዲዮ ለመልቀቅ አስቤያለሁኝ። አሁን record የማደርገው ቪዲዮ ለምንድን ነው? የሆነ ቪዲዮ ነበረ እና ትናንትና ከ library ስወጣ ሌሊት የሆነ ቲክቶክ ላይ ገባሁኝ ማለት ነው። እና ቲክቶክ ላይ ስገባ የሆነ በቃ የሆነ የሚያወሩት ነገር ምናምን በቃ ተመቸኝ መሰጠኝ ምናምን ነገር እና ሰውየውም በቃ ታዩታላችሁ በቃ ሲመስጠኝ ምናምን በቃ ለምን እንዴ ያው የምሰራቸው ቪዲዮዎች እነዛኞቹ edit ምናምን ተደርገው የሚለቀቁት፣ እነዚህ ግን በቃ normal ወዲያው የሚለቀቅ ቪዲዮ ነው ምናምን ብዬ ካለመስራት አይሻልም ምናምን ብዬ በቃ ከምንም ይሻላል ብዬ record ማድረግ ጀመርኩኝና record አደረኩኝና ትንሽ የሆኑ ቪዲዮዎችን record አድርጌያለሁኝ። በዚህ ልቀጥል አይደለም የሰራሁት፣ በቃ ግን አለ አይደል ቪዲዮ ዩቲዩብም ትንሽ ደከም እያለ ስለሆነ ምናምን ሰውም subscribe እያደረገ አይደለም፣ እኔ የሚሰራሁት ነገር የለም፣ ለዛ ነው። እና ያው እነዚያኞቹ ቪዲዮዎች እስከሚዘጋጁ እስከሚለቀቁ ድረስ ነው ይሄን ቪዲዮ ለመልቀቅ ያሰብኩት። እንደሌላ ነገር አስቤ ምናምን አይደለም። የምር የምር ማንም ሰው በምንም አይነት ሁኔታ እንዲያየው አልፈልግም። ያው አላ ጃኪ በቃ ማወቅ የፈለገ ሰው ስለዛ ነገር እንዲያውቀው ነው ያን ቪዲዮ የለቀኩትና ያው የሚዝናናበት ሰው ይዝናናበታል። የሆነ ቁም ነገር ማግኘት አገኝበታለሁ ብሎ ያሰበም ሰው ቁም ነገር ያገኝበታል ብዬ አስባለሁኝ። ከዛ ውጭ ግን የሆነ ሌላ ሰው ከሌላ angle ምናምን እንዲያየው አልፈልግም። እና ደግሞ በዚህ ሊቀጥል ምናምን አይደለም። ለራሴ የምሰራቸው በጣም የተለዩ content ኦች ምናምን አሉኝ። እነዛን ወደፊት የምሰራ ይሆናል። ያው ዩቲዩብ ላይ ትንሽ ድካም አለ። ምንድን ነው ያው ስትሰሩ content ያስፈልጋል። ለዛ ለምሰራው ነገር ደግሞ invest ማድረግ አለብህ። አንተን ሊያግዝ የሚችል ካሜራማን ያስፈልጋል። እንደዛ እንደዛ። ስለዚህ እንደዛ አይነት ቪዲዮዎችን ወደፊት በደንብ እሰራለሁ። የምሬ ነው የምላችሁ፣ serious ማለት ነው። እና አሁን ላይ ግን ይህን ነገር እየለቀኩት ያለሁት ያው ከሰዓቱም አንጻር ነው። በጣም በቃ በጣም busy ነን። በቃ በጣም ዩኒቨርሲቲ ምናምን ላሉ ሰዎች ይረዱታል ያለንበት ሁኔታ እና ዩኒቨርሲቲ የሌላችሁበት ሁኔታ ደግሞ ደውላችሁ ቤተሰቦቻችሁን ጠይቁ። እንደዛ ነው እና ከሌላ ነገር እንዳታዩትኝ እዩት ቪዲዮውን። ከዛ like አድርጉ፣ subscribe አድርጉ፣ አበረታቱን እላለሁኝ። በጣም አመሰግናለሁኝ። ዛሬ ይህችን ሰዓቴን ያው እንዴት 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 እንትን እንዳልኳት ያው በቃ እሱ ነው የሚያውቀው።
ተመሳሳይ ቋንቋ የምናወራ understand የምንደራረግ ሰዎች ነን። ግን በቃ ፈጣሪ ያላረው አንቺ መታንሺ እኔም አላነሳም። ሌላ ቦታም አሁን እዮዳብም ነገ ጋብዞሽ ደብዳቤ ልኪ እንደዚህ ስልሽ አንቺ ምናልባት ለደቂቃዋ እንጂ ነገ የምትፈጠረዋን ነገር ተንኮላት የለባትም። እኔ አውቃለሁ። ያንንም አሁን እንዲያረጋለሁ እንዲያረጋለሁ የምትለው ላታረግም ትችላለች፣ ልታረግም ትችላለች፣ አላውቅም። ግን ምንድን ነው ትልቁ ነገር በሰዓቱ ስሜታዊ ሁና ብታደርግ እኔ አለቀልኝ ነው፣ ልትመልሰው አትችልም። ከዛ በኋላ ይቅርታ መደራረግ። አንድ ቀን ምን አለችኝ፣ ወይ መመለስ እንዳይሆን ሰው እኮ ተገዳድሎ ይቅርታ ይባባላል አለችኝ። Of course ተገዳድሎ ይቅርታ ይባባላል፣ ግን እኔ ከሞትኩ በኋላ ይቅርታ አይጠቅመኝም። ስለዚህ እኔም አላነሳም አንቺም አታነሺም። አሁን በዚህ ደረጃ ራሱ አሁን በጣም የማከብራቸው ወንድሞቿን አውቃለሁና እንደዚህ ማውራታችን መስማታቸው ራሱ ይሰማሉ በእርግጠኝነት ሚዲያው ስለሚያደርሳቸው ቢቀር ነው የሚሻለው። የሚዲያ ጉዳይ ለእኔም ለአንቺም አይጠቅምም። Thank you so much, I really sorry።
Yeah, ፎቶዎቹን እኔ post ያረኩት በፊት እኮ ፎቶ አልነበረም። እንዲያውም እኔ ነኝ public እንዳይሆን ምናምን ብዬ እንትን ስልህ የነበረው፣ ምክንያቱም ቤተሰብ እንትን ስላልሰማ እንትን ስለሆነ ማለት ነው። አሁን ይሄ ሲሰሙ ራሱ እነሱ ኡኡ ነው የሚሉት።
አንቺ ነሽ እዚህ ደረጃ ለምን ማድረስ
አየሽ፣ ቀድሞ ማሰብ የነበረ አሁን ዝም በል።
ምንድን ነው?
እዚህ ጋር ማሰብ የነበረብሽ ጫልቱሻ አንቺ ነበርሽ። ገባሽ? ቤተሰቡ እንደዚህ ነገር ውስጥ ከሚገባ እናንተ በሚስጥር ጨርሳችሁት ሰላም ይሆን ነበር። አየሽ፣ አንዳንዴ ቸኩሎ በንዴት የሚደረግ ነገር ምን ያመጣል? ለቤተሰብም አሁን አንቺ ገና የምትመልሽላቸው ጥያቄዎች አሉ። ቤተሰብ ራሱ ምን ጉድ ነው ብሎ ይመጣል። ስለዚህ እኔ ስሰማ አንድም ነገር ውጪ ወጥቼ ያልተናገርኩት የእናንተ የግል ጉዳያችሁ ስለሆነ፣ አደባባይ ወጥቶ ግን እኔ በሌለውበት ምንም ባላደረግኩት ስሰደብ አምጥቼ እንደዚህ በሰላም እንድትነጋገሩ ነው የማደርገው። አሁንም የምልሽ ምንድን ነው፣ እሱ ይቅርታም ጠይቋል። ስምሽም በጭራሽ አላነሳም ብለዋል። በምንም ውስጥ አልገባም ብለዋል። Process ኡን በሰላም ጨርስ።
Post ያደረግኩበትን ምክንያት ነው የምነግርህ ዮኒ።
Okay። አይ ምክንያቱም post አድርገሽዋል።
Profile ያደረኩት በምንድን ነው፣ ሴቶችን እየሄደ እኔ አላገባውም፣ እኔ እንዲህ ነኝ እንዲህ ነኝ ምናምን ሲል ነበር እና እኔ ደግሞ ምን ብዬ ዋለው
ጨርሰናል። በሰዓቱ እኮ
ትቶ እኮ ሀገር ቤት ገባ አይደል እንዴ? ጨረሰ እኮ ሀገር ቤት።
አለቀ። አሁን ምንድን ነው marriage
አሁን ወደኋላ የምትመለሽበት ነገር
Divorce ኡ ሲመጣ ነው ልነግርህ ነው። Divorce ኡ ይመጣል አይደል? Divorce ኡ ሲመጣ እኔም እንትኑ reject ነው የማስደርገው። ከዚያም በኋላ ምንድን ነው መሰለ ከዚያ የፈለገውን ሴት ማግባት ማለት
ይችላል።
ያ ነው መብቱ። ካለበለዚያ ግን እንደዚህ ሀገር
እሱ አንቺ እንኳን ፖሊስ እንኳን ለጠራሽው ይቅርታ ላልሽ ሰው እኮ አልገደለም። የሆነ ቦታ መሸ፣ ፖሊስ ለጠራሽበት እንኳን ለጠራባለሁ ላልሽው እንኳን ይቅርታ ላልሽ።
አሪፍ አሪፍ።
እሱ ግን ሙሉ በሙሉ ጥፋት ካለብኝ ይቅርታ እያለሽ ነው። አንቺ ግን አሁንም ልክ የአሸናፊነት ስሜት ነው ያለሽ። ይሄ ይደብራል።
አይ ይሄ ጥፋት ነው። ይቅርታ ከሆነ ይሄ ጥፋት ከሆነ
ጥፋት ነው፣ በጣም ጥፋት ነው።
እኔ እንግዲህ ይሄን እንደ እንትን አልቆጠርኩትም።
ፖሊስ እጠራለሁ ማለት ብልግና
እንደሱ ጥፋት ከሆነ okay ብልግና ነው።
በጣም ከባድ ነው።
ሌላውን ሰው ላል እችላለሁ ማለት ነው። ከአሁን በኋላ የሚመጣውን ባሌን በቃ ሁለተኛ እንደሱ አልለውም።
አዎ ገባሽ? ይሄ
ጥሩነቱ አሁን የሚመጣው ባሌ ነጭ ስለሆነ ያው እሱ
ኧረ ያጣፍጥልሽ። አሪፍ አሪፍ ነው እናቱ።
ብለውም
ለማንኛውም ሰላማችሁ ብዝት ይበል።
ብለውም እንትን አይለውም፣ ይገባዋል።
በኋላ profile ኡንም አንሺው አስፈላጊ ተለያይታችኋል።
አይ profile ኡን ፍቺው ይምጣና አነሳለታለሁ። Marriage እንትን
እስከዛ ያስፈልግሻል፣ ይቀመጥልሽ።
ሲመጣ Divorce ኡ ይምጣ። ከዚያም በኋላ divorce ኡ ሲመጣ ያው ይላክልኝ። ከዚያም በኋላ እኔ profile ኡ ሁሉ
ምን ያደርግልሻል? የማትፈልጊው ሰው profile ማድረግ ምንድን ነው ጥቅሙ?
ምን ችግር አለው? ይቀመጥ። ያው ብዙ ሰዎች ጋር እንዲደርስ ስለምፈልግ ነው።
አዎ okay። አይ ይመች።
ሴቶች ብዙ ሰዎች ብዙ ሴቶች እንዳይሸወዱ፣ ሌላ ነገር ውስጥ እንዳይገቡ።
ማንም ምንም የሚሸወድ ሴት አለ እንዴ? አንቺም እኮ አልተሸወድሽም። ምንም የተሸወድሽው ነገር የለም። እናቱ መጣ አልተግባባችሁም።
አይ ምን ተሸወድኩ? እኔ እኮ አልተሸወድኩም። አይ እኔ እኮ ተሸውጃለሁ አላልኩም።
ማነው ሴቶች የሚሸወዱት ማለት እኮ
እንትን አላልኩም። ምንድን ነው መሰለ፣ አይ ሴቶች ለምሳሌ አሁን አለ አይደል እንዲህ ነኝ እንዲህ ነኝ ሰው ሲላቸው እውነት ይመስላቸዋል። ሴት ልጅ ያው እንትን ትላለች፣ ግን
አይ ጥሩ። አሁን የምምልሽ ምንድን ነው በቃ ስሙን አታንሺ፣ ስምሽን አያነሳም፣ በጥሩም በመጥፎም አያነሳም።
አዎ አይ እኔ ኧረ ለምንስ በመጥፎ አነሳዋለሁ? እኔ ምን ብዬ እኔ እኮ ስራ አለኝ ብዙ ስራ።
አይ ገብተሽ እዮዳብ
ያውቃል። በጣም busy ስለሆንኩኝ አይ እዮዳብን ቤት ገብቼ እንትን ብል በመጥፎ ሳይሆን እውነት ነው የተናገርኩት። እኔ በውሸት ሳይሆን እውነት ነው የተናገርኩት።
እሺ። ስለዚህ አሁን የምለው ምንድን ነው ከዚህ በኋላ እንግዲህ ያለችው የ divorce ወረቀት ሲመጣ ሲሰጠኝ አነሷለሁ፣ እስከዛ ባለቤቴ ነህ ብላለች። ይሄ ነው ታሪኩ። በዚህ መስማማት አለባቸው። እኔ ግን እኔም ብትጠይቂኝ ከሚስቴ ጋር ከተጣላ ማየትም መስማትም አልፈልግ፣ ትሄዳለች። ስለ ልጆቻችን እናወራለን አቀጠመ እንጂ የእሷን profile አድርጌ ተሽከረከራለሁ።
አይ እሱ ብቻ አይደለማ ዮኒ፣ ቆይ ልነግርህ ነው። ወረቀቱ ብቻ ሳይሆን አሁን ለምሳሌ ሌሎች አሉ።
መድኃኒዓለም።
ለምንድን ነው እንደሱ ያልኩህ? እኔ ሌሎችን paper ኦች አሉ። Divorce ኡ ሲመጣ ሌሎቹ paper ኦቹ ያሉትም አንድ ላይ
ምን paper? Invitation paper ነው። ሌላ ታሪክ
ነው። እሱ አይደለም የዚህ ሀገር እንትን አይደለም። ብዙ ነገር አለ።
ሌላ ምንም ታሪክ የለም። ምንድን ነው?
አዎ እሱ
እኛ ምን መሀይም ልታደርጊ ነው እንዴ? We live in America 22 years.
ነው የዚህ ሀገሩ ልልህ አይደለም እኔ
2 ዓመት አሜሪካ ኖሬያለሁ።
የሆነ ብዙ ነገሮች ስላሉ እሱንም አንድ ላይ cancel ያደርጋል። ከዚያም በኋላ እንትን ይላል። እኔ አሁን ለምሳሌ እኔ እኮ profile ኡ እዚህ ላይ እኔ ላይም ሲቀመጥ የእኔ ጓደኛ ደስ ላይለው ይችላል። ይሄን ልንገርህ።
እንደ ከምኔው ባልኖረሽ ከምኔው ጓደኛ ሼማ።
እኔ ገና በፊትም ሰዎች ይፈልጉኝ ነበር። እኔ መርጬ ኢትዮጵያዊ ወንድሜ ይሻለኛል ብዬ ነው እንጂ።
አይ ይኸውልሽ፣ አንቺ ራስሽን እኮ እዚህ ጋር አስፎገርሽ። በትዳር
ማስፎገር አይደለም no ልነግርህ ነው። ቆይ ልንገርህ፣ እውነት እኔ እውነት እኮ ነው የምናገረው ዮኒ።
ያ ሌላ boyfriend በዚሁ
Yeah፣ ወዲያውኑ done። Yeah፣ እንደሱ ነው መሆን ያለበት። እንዴ ታዲያ?
ያስከስስሻል እኮ legally ከሄድ ትዳርሽን ሳትፈቺ ሌላ ሰው መያዝ አያስከስስም እንዴ?
አይ already ሂዷላ፣ ያስከስሳል፣ አውቃለሁ።
ታዲያ እሱን ከሄደ በኋላ ለምንድን ነው profile የምታደርግ?
ወንጀል ነው፣ ያስከስሳል።
ታደርጊያለሽ?
Especially divorce ሳላደርግ ሌላ ነገር ውስጥ መግባት በጣም ወንጀል ነው፣ ግን አውቃለሁ።
እያወቅሽ አንቺ ነሻ የምታጠፊው።
አይ እያወቅኩኝም ላጥፋ እወጣዋለሁ። ለምን እንዳረኩኝ አሁን ለምሳሌ እንደዚህ እንደዚህ አድርጋለች ሲባል yeah እንዲህ እንዲህ አድርጊያለሁ፣ እንዲህ እንዲህ ስለሆነ አድርጊያለሁ። I'm done.
I'm done.
Yeah.
እሷ ሌላ boyfriend ጠብሳለች፣ ኑሯን እየኖረች ነው። በሳምንት ውስጥ ፍቅር እንደሆነ
አንተም enjoy አድርግ።
እቃቃ ነበር የነበር።
ቶሎ በል በጠዋቱ።
እሺ፣ በቃ ችግር የለም።
ጊዜ ይመቻችሁ።
Bye, alright, thank you፣ አመሰግናለሁ።
ምንም ችግር የለም። እንግዲህ የምታዩት ጉድ ነው። በምታዩት ጉዳይ ላይ ምንድን ነው የተፈጠረው? ይኸው ትዳር ራሱ ሌላ ሌላ ህይወት ጀምራለች እሷ። የምታዩት ነገር ነው። እሱም እንግዲህ ህይወት ይጀምራል ብዬ አስባለሁ። እባካችሁ፣ እባካችሁ፣ እባካችሁ ለወንድም ለሴትም የምመክረው ዲያስፖራም ሆነ ከኢትዮጵያ ስትጋቡ ጥንቃቄ አድርጉ፣ ጥንቃቄ አድርጉ። ለሴትም ለወንድ ጥንቃቄ አድርጉ። የሚባለውና የሚደረገው የሰማይና የምድር የተለያየ የሚባለውና የሚደረገው። ስለዚህ ወንድምና እህቶቼ ከዚህ ትምህርት ውሰዱ፣ ውሰዱ። የኔ እንደዚህ ነው፣ የኔ እንደዚህ ነው የምትሉ አላችሁ። ሲመጡ ታያላችሁ። ወንድም ሁኚ ሴት ሲመጡ ታያላችሁ። ዲያስፖራ ሆነ ኢትዮጵያ ሄዳችሁ የምታገቡ ወንድም ሴትም ለማየት ያብቃችሁ፣ ማልቀሳችሁ አይቀርም። የኔ እኮ በጣም እንዲህ ነው፣ የኔ እንዲህ ነው፣ የኔ እንዲህ ነው በሉ። በጣም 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 ጥንቃቄ አድርጉ። በዚህ አጋጣሚ እግዚአብሔር ይስጣችሁ። እኔ page ላይ መጣችሁ አልተሰዳደባችሁም፣ ፖለቲካ አልገባበትም። ሀቅ ነው እየተነጋገሩ ያሉት። ተነጋገሩ። እሷ እንግዲህ ነጭ ጠብሳለች። መንሱር እንግዲህ የምትጠብሰውን ፈጣሪ ያውቀዋል ወደፊት። አደራችሁን አደራችሁን፣ ሌሎቻችሁም እንደዚህ ከዚህ በኋላ ስም አይጠፋም። መንሱር እንደዚህ ነው፣ እሷ እንደዚህ ነው። ግን ሞጣ ትምህርት ይሁን። ሞጣ መንሱር በፖለቲካ አልመጣ፣ ገንዘብ laundry ሊያደርግ አልመጣ። እንዲህ ብላችሁ የዋሻችሁ ፖለቲካ የምትሰሩ ዝምባሞች ዛሬ ተዋርዳችኋል። እኔ ሀቁን ስለማቅ ነው ስከራከርለት የነበረው። በፖለቲካ የመጣ ሰው አልነበር። ዋሽታችሁ ለጥቅም ብላችሁ እዚህ ላይ ስትሉ ነበር። የፖለቲካ አልነበር። Invitation ቪዛ ተሰጠው፣ graduation ነበራት። Very smart student by the way፣ በጣም genius ነው። በጣም ጎበዝ ተማሪ ነው። ግን ከሰው ጋር የመግባባቱ ነገር ላይ ትንሽ ችግር አለ። ከዛ ውጭ መልካም ሴት፣ ሀቀኛ ናት፣ ኃይለኛ ናት። ራሷም ነው የተናገረችው። ስለዚህ ባካችሁ እባካችሁ ወንድምና እህቶቼ ትምህርት ውሰዱበት ነው ብለው። ሰላማችሁ ብዝት ይበል። መልካም ጊዜ ይመቻችሁ።
እና አሁን ገና ነው የገባሽው ቤት? እኔም I was out to meet some
ቀጣይ ቅጣታችን ቃሪያ አለ አሪፍ።
ላይ ደግሞ ላይ ላይ እንጀራ እንዳይጋግሩብኝ ጥረት አለ። ሶስት ሰው ሶስት
ቃሪያ እንዲከፍሉና አፍንጫቸው ውስጥ መከተት እንደዚህ።
አልሰማሁትም በይኝ። አባቴ ያበደ ዘፈን።
ላኪልኝ።
ያበደ ዘፈን ነው። ምን ነበረ? ካሊድ ዛሬ ሰኔ ነው የቀማኝ። ሰማሁት በነሱ ነው። አቡ ዝፈን፣ አንተ ዝም ብለህ ዝፈን። ሀኒቾ ሰርታበታለች ከመሀሪ ጋር አላየሽውም? ገብቼ ሳይ ከመሀሪ ደግፎ mention አድርገው ነበር account ኡን እና ሳየው ሁሌ ያደርገኛል።
እስቲ እግዚአብሔር
አባቴ እኔ ያለያቸው ምክንያቱም
አየሽ።
እዛ ላይ
ረስተሽዋል።
ወዳንቺ
እንቀጥል እንቀጥል። ሱሱ ሌላ።
ሶስተኛ ሶስተኛ። ኧረ ቢስሚላ አልፍጠትም እስቲ እንግዲህ።
ከተለያየን ምን አደርጋለሁ እችለዋለሁ።
እና ቪዲዮው አለቀ። ማለቴ voice edit እያደረኩ ነበረ፣ እሱን ጨረስኩኝ። ወደፊት የምታዩት ይሆናል። ቢያንስ ከአንድ ሳምንት በኋላ ምናምን መለቀው ይመስለኛል። ምክንያቱም ግን የጨረስኩት ሰዓት አታውቁም። እና ይኸውላችሁ አንድ ስንት ነው ያልኩትኝ?
20 ደቂቃ ብዬ ነበር። 20 ደቂቃ አይደለም፣ 1 ሰዓት፣ 1 ሰዓት ከ1 ሰዓት ተኩል እንደዛ አካባቢ ነው የጨረስኩት። ያው እንትን ለማለት ቪዲዮውን ሶስት ጊዜ ምናምን አይቼ ቪዲዮ እንትን ድምፅ ምናምን እንደዛ ነገር እና ስለዚህ በደንብ ዩቲዩቡን like አድርጉ። የምር ግን ያው ሌላም ሰው subscribe እንዲያደርግ recommend አድርጉ። አመሰግናለሁኝ። ስለዚህ ይህን ቪዲዮ የሰራሁበትኝ አላማ እንደዛ ነው። አንደኛ ያው ትንሽ vlog ም ሆነ ማለት ነው። የ exit አካባቢ ስለሆነ ቪዲዮ መስራት ስላልቻልኩ እሱንም አወቃችሁ። አሁን edit ያደረኩትን ቪዲዮ ሌላ ጊዜ ነው የምለቀው። አሁን የምለቅላችሁን ቪዲዮ ግን በደንብ ይህን ቪዲዮ like አድርጉት፣ በደንብ like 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 support አድርጉኝ እስኪ። ከዛ ያው ቪዲዮውን በደንብ ይታያል። እንደዛ ከሆነ እንደዛ አድርጉ። በሌላ ቪዲዮ እስከምንገናኝ በጣም ወዳችኋለሁ። በጣም አመሰግናለሁ። አስተያየት ደግሞ አስተያየት በጣም ግድ እኮ ነው። ዝም ብሎ ቪዲዮ ማየት ወይም ደግሞ ቪዲዮ ምናምን ሳይሆን አስተያየት ግድ ነው። አስተያየት እንደዚህ እንደዚህ ብታደርግ ምናምን፣ እንደዚህ እኮ አሪፍ ነው ምናምን ምናምን ብትሉኝ ያው እሱን አስተያየት በጣም እኔ አስተያየትና ምክር በጣም በጣም ነው ደስ የሚለኝ እና comment ላይ አስተያየታችሁን ስጡኝ። አስተያየታችሁን በጣም ነው የሚያስፈልገኝ። ስለዚህ የማይረሳ ነገር ምንድን ነው? አንደኛ like ማድረግ፣ ሁለተኛ ደግሞ አስተያየት comment ማድረግ። Comment ኡ ለእኔ ይሆናል ብላችሁ የምታስቡትን comment እንደዚህ ብታደርግ ጥሩ ነው ምናምን የምትሉኝን ነገር እሱን አስተካክላለሁ በደንብ። I hope ቪዲዮ በጣም ደስ እንደሚላችሁ እርግጠኛ ነኝ። Like አድርጉ። Thank you.